በእርግጥ ይህ ዱዓ ልጅ ሳይወለድ በፊት ብቻ ሳይሆን ከተወለደም በኋላ በዚህ ቃል ባይሆንም በጥቅሉ ሊደረግ የሚችል ነው። ወኢኒ ኡዒዙሃ ቢከ ወዙርየተሃ ሚነ ሸይጣን ረጂም። መርየም ምን አለች? አፍወን የመርየም እናት ማለት ነው። ወኢኒ ኡዒዙሃ ቢከ ወዙርየተሃ ሚነ ሸይጣን ረጂም፣ እኔ እሷንና የእሷን ዝርያ ከሸይጣን እንድትጠብቅ እለምንሃለሁ። በኢስላም ይህ በዚህ ላይ ብቻ የሚያበቃ አይደለም። እንደ ምሳሌ ልጅ በሚወለድበት ሰዓት የሚደረግ እንክብካቤ አለ። እስላማዊ እንክብካቤ። ከጤና ጋር የተያያዙት ጉዳዮች ሁሉም ሰው ቅድሚያ ስለሚሰጠው በዚህ ርዕስ ላይ ትምህርት መስጠት አስፈላጊ አይሆንም። ነገር ግን ሰዎች የሚዘናጉባቸው በርካታ ጉዳዮች አሉ። ከእነዚህ ጉዳዮች መካከል ልጅ እንደተወለደ ቢቻል በሰባተኛው ቀን ዓቂቃህ ማውጣት ነው። ዓቂቃህ የሚባለው የሚታረድ በግ ነው ወይም ፍየል። የዓቂቃ ስርዓት በዋነኝነት የሚመረኮዘው ይህ በግ ለአላህ ተብሎ ከመታረዱ ጋር እንጂ ሰዎች ተጠርተው እንደ ግብዣ ከመብላታቸው ጋር አይደለም። ስለዚህ በሰባተኛው ቀን ዓቂቃ ማውጣት ይመረጣል ሲባል በጉን ወይም ፍየሉን በስድስተኛው ቀን አርዶ በሰባተኛው ቀን ሰው መጥራት ሱናን አያስገኝም። ሰው ተጠራም አልተጠራ ታርዶ ለድሃ ቢከፋፈል ወይም ባይከፋፈል ዓቂቃው ተሰርቷል። መልእክተኛው ዓለይሂ ሰላቱ ወሰላም ከማ ፊ ሱነን ሚን ሐዲስ ቀታዳ ዐን አልሐሰን ዐን ሰሙራ እብን ጁንዱብ ኩሉ ጉላም ሙርተሀኑ ቢዓቂቀቲሂ ትዝበሑ ዐንሁ የውመ ሳቢዒሂ ወዩሕለቁ ወዩሰማ ይላሉ። ሁሉም ልጅ ከዓቂቃው ጋር የተቆራኘ ነው ይላሉ፣ አይላቀቅም። የዚህ አረፍተ ነገር መልእክት ምንድነው? ዑለማዎች የተለያዩ አመለካከቶችን ሰንዝረዋል። ግን ራጂሕ ወልዕልሙ ዐንደላህ ይህ ህግ ወይም ፍርድ ከዚህ ህፃን ልጅ ጋር አይላቀቅም መቼም ቢሆን ማለት ነው። በሰባተኛው ቀን ይታረድለታል፣ ጸጉሩም ይላጫል። ይህ በአመዛኙ የዑለማዎች አቋም መሰረት ወንድ ልጆችን ብቻ የተመለከተ ነው፣ ጸጉር መላጨት ማለት ነው። ወዩሕለቅ ወዩሰማ ስምም ይሰጠዋል። በእርግጥ ሰባተኛው ቀን ላይ ስም ይሰጠዋል ሲባል ከዚያ በፊት ስም አይሰጠውም ማለት አይደለም። መልእክተኛው ዓለይሂ ሰላቱ ወሰላም ከማ ፊ ሰሒሕ ውሊደ ሊየ ለይለተ መውሉዱን ፈሰመይቱሁ ቢስሚ አቢ ኢብራሂም ብለዋል። ትናንት ማታ አንድ ህፃን ልጅ ተወልዶልኝ በአባቴ በኢብራሂም ስም ሰይሜዋለሁ አሉ። ትናንትና ነው ያሉት። ስለዚህ በአንድም ቀን ይሰየማል። ሳይወለድም በተስፋ ቢሰየም ችግር የለም። በሰባተኛው ቀን መሰየም ሲባል ምናልባት ለግብዣ የመጡ ሰዎች ካለ ማሳወቅ ሊሆን ይችላል፣ ወይም ጠብቆ መሰየም ሊሆን ይችላል፣ ወይም ከዚያ በፊት ያውጠነጠነውን በቁርጠኝነት ዛሬ የሚወስንበት ቀን ሊሆን ይችላል። ያ ብዙ አያጨቃጭቅም። ሰባተኛው ቀን ካለፈ በ14ኛው ቀን ዓቂቃ ማውጣት ይፈለጋል ወይም ይወደዳል፣ ከማ ፊ አሰሪ ዓኢሻ። ካልሆነ በ21ኛው ቀን፣ ካልሆነ በየትኛውም ቀን። ብዙዎቹ ዑለማዎች የመረጡት ይህ ምንም እንኳን ግዴታ ባይሆንም የጠበቀ ሱና መሆኑን ነው። በየትኛውም ቀን ሊፈጸም ይችላል። ነገር ግን አንዳንድ ሐዲሶች ላይ አንድ ሰው በተወለደ ጊዜ በቀኝ ጆሮው አዛን ማለት በግራው ደግሞ ኢቃም ማለት ከሰነድ አንጻር ትክክለኛ መደገፊያ ስለሌለው መሽሩዕ ነው ማለት አይቻልም። ትክክለኛ የሆነ ሰነድ ያልተገኘለት ሱና ነው ይሄ። ሰዎች በብዛት ይፈጽሙታል። በዚህ መልኩ ልጆች ስርዓት ጠብቀው እያደጉ መገንዘብ ከጀመሩበት ጊዜ አንስቶ እስላማዊ ትእዛዛትን ቀስ በቀስ እየወረሱ መሄድ ይጠበቅባቸዋል። መልእክተኛው ዓለይሂ ሰላቱ ወሰላም في الحديث المعروف مروا أولادكم بالصلاة وهم أبناء 7 واضربوهم عليها وهم أبناء 10 ይላሉ። ልጆቻችሁን 7 ዓመት ሲሞሏቸው በሰላት እዘዟቸዋል። አብዛኛውን ጊዜ የ7 ዓመት ዕድሜ ልጆች ነገሮችን በጥቂቱም ቢሆን መለየትና ጥሩውን መጥፎ መምረጥ የሚችሉበት እድሜ ነው። እነሱ ይህን ማገናዘብ የማይችሉ ቢሆን ኖሮ በዚህ እድሜ መልእክተኛው እዘዟቸው አይሉ። በሌላ አነጋገር በዚህ እድሜ ላይ የሚፈጸም ዒባዳ ትክክለኛ ዒባዳ ነው። لأن التمييز شرط لصحة العبادة። ተምይዝ ማለት ነገሮችን ማገናዘብ የሚችልበት ወቅት እንደ 7 ዓመት አንድ ህፃን ልጅ የሚሰራው ዒባዳ ትክክለኛ የሚሆንበት መስፈርት ነው። ብሉግ ግን ለአቅመ አዳም ወይም ለአቅመ ሔዋን መድረስ ግን በሱ ላይ የአምልኮ ተግባሮች ሸሪዓው በደነገገው መሰረት ግዴታ የሚሆኑበት የእድሜ ክልል ነው። በዚህ የተነሳ እነኚህን ትእዛዛት ሲረከቡ በቀጥታ ከመልእክተኛው ዓለይሂ ሰላም ሲቀበሉ የነበሩ ሰሓቦች በልጆቻቸው ላይ ይህንን ተግባራዊ አድርገው እናያለን። ፊ ሰሒሕ የዓሹራ ጾም መጀመሪያ ሲደነገግ በግዴታነት ነበር የተደነገገው። ከዚያ በኋላ ረመዳን እንደ አዲስ ሲደነገግ የዓሹራ ጾም በሱናነቱ ቀጥሏል። እናም በዓሹራ ጾም ላይ ልጆቻችንንም እናጾም ነበረ ይላሉ ሰሓቦች። አንዳንድ ጊዜ ሲያለቅሱብን እንኳን ለመባበል የሚጫወቱበትን አሻንጉሊት ቢጤ እናቀርብላቸዋለን። ከህፃንነት ልጆች አንድን ነገር ለምደው እንዲያድጉ ማድረግ ወደፊት የሚያሳድረው ተጽዕኖ ከባድ በመሆኑ የተነሳ ማለት ነው። እነኚህ ተግባራዊ የሆኑ ምሳሌዎች ናቸው። ነገር ግን ዘርዘር ባለ መልኩ አፈጻጸሙን ለመመልከት ጥረት ስናደርግ ሁለት ዋና ዋና መንገዶች እንዳሉ መረዳት እንችላለን። የመጀመሪያው ትምህርታዊ ወይም ቃላዊ መንገድ ሲሆን ሁለተኛው ደግሞ ተግባራዊ መንገድ ነው። ቃላዊ መንገድን በተመለከተ ሰዎች ልጆቻቸውን በሚገባቸው ቋንቋ አእምሯቸውን በሚመጥን አረፍተ ነገር ሊያናግሯቸው ይገባል። ይህንን ብዙ አባቶችና እናቶች አያስተውሉም። በዚህም የተነሳ ቀጥታ ይህንን አድርግ ወይም አታድርግ ከሚል ትዕዛዝ ውጪ ምክንያቱ ምን እንደሆነ ለህፃኑ ልጅ ሳይገባው የአባቱ ትዕዛዝ ወይም የእናቱን ትዕዛዝ ለመፈጸም ሲል ብቻ ያንን ነገር ሊያደርገው ይችላል። ይህ ግን ለወደፊት ረጅም የሆነ ዘውታሪነት ላይኖረው ይችላል። በመሆኑም በሆነ ስልት በእነሱ ላይ ሊያድር የሚችለውን መሰልቸት የሚያነሳ ዘዴ መቀየስ ይጠበቅብናል። ትልቁ ዘዴ እነሱን ምክንያታዊ በሆነ ቃና ማናገር ነው። በሌላ አነጋገር ልጅህን ሰላት ስገድ እያልክ ካልሰገደ የምትቆጣው ከሆነ ለምን እንደሚሰግድ ብቻ ሳይሆን ለማንም እንደሚሰግድ ላያውቅ ይችላል። ስለዚህ መጀመሪያ መስገዱ ትክክለኛ እንደሆነ የሚያምንበትን ምክንያታዊ ነገር ወይም አነጋገር ማስቀደም ተገቢ ይሆናል። አላህ ስብሓነሁ ወተዓላ ወደዚህ ምድር ያመጣን እሱን ልንገዛ ነው። ጠብዓን ከዚህ በፊት በልጆች አእምሮ ውስጥ እውነታን ለማስረጽ የምንጠቀምባቸው በርካታ ዘዴዎች አሉ። የአላህን አንድነት፣ እሱ ፈጣሪያችን እንደሆነ፣ ወደዚህ ምድር ያለ ምክንያት እንዳልመጣን፣ እሱን ብቻ እንጂ ሌላ እንደማንገዛ፣ የእሱን ትእዛዝ በየትኛውም ቦታ ሆነን ማክበር እንደሚጠበቅብን፣ እነኚህ ምክሮች ከዚህ በፊት በአእምሮ ውስጥ ሰርጸው በህሊናው ላይ የሚያቃጭሉ ከሆነ ዛሬ ሰላት ስገድ ሲባል ለምን የሚል ጥያቄ ካነሳ የምንሰጠው መልስ ቀላል ነው። ምክንያቱም አላህ ስብሓነሁ ወተዓላ ያዘዘው ተግባር ነው። አላህ ሰላትን ከሰገድክ ይወድሃል። ለሱ ታዛዥነትን የምናንጸባርቅበት ተግባር ነው። የመሳሰሉት ገለጻዎች ልጁ በሚገባው ቃና ሊነገሩት ይገባል። ስራ ብቻ ሳይሆን አትስራም ሲባል እንደዚህ ነው። ይህንን ነገር እንዳታደርግ ለምን ሲል ምክንያቱም እንዲህ እንዲህ ስለሆነ ብለህ በሱ አእምሮ ልክ ወይም መጠን ምክርን ከምክንያት ጋር ልታቆራኝ ይገባል። የከባድ ተጽዕኖ ያሳድራል። አለበለዚያ ግን ለምን እንደሚሰራ የማይገባው ህፃን ልጅ በሆነ ጊዜ መሰልቸቱ አይቀርም። ህፃን ልጅ በሆነ ጊዜ መሰልቸቱ አይቀርም።